ምንድን ነው?
ያ የአምዴ ፋሽን ባለቤት ማን ነው ስሙ? አቤል ነው ምናምን መጥቶ ነበረ።
ምን አባቱ ሊሰራ መጣ?
መጀመሪያ ፋብሪካውን ያየ ነበር ብቻውን። ትንሽ ቆይቶ አዳይ መጣችና አውርተው ተለያዩ።
የሆነ ሴራ ሊያሴሩ ነው ማለት ነው።
እንጃ እንግዲህ።
እዚህ ደግሞ ምን ታደርጋለህ? ነው እኔን ተከትለህ ነው የመጣው?
ማን ነው እሱ? ምንድን ነው?
የእህቴ ልጅ ነው፣ በረከት ይባላል።
ኦ ቤተሰብ ነና፣ ዘመድ በዝቷላ። በጣም ደስ ይለኛል። እሺ እንተዋወቅ።
ይቅርታ፣ ምን እርሶ ትልቅ ሰው አይደሉ እንዴ? እህቴ እኮ የልጅ ልጆት ትሆናለች። ይሄ እኮ ያላቻ ጋብቻ እኮ ነው።
አንተ ዝም አትልም እንዴ? ስነ ስርዓት የለም እንዴ?
ቶ ቶ ልጅ ነው። ቶ
ትሰማላችሁ? ብትረጋጉ ይሻላችኋል። እሺ አለቃችሁ።
አንተ
ተው በጸጋ።
አቤል እንዳትንቀሳቀስ፣ እንዳትንቀሳቀስ። እጅ ወደ ላይ፣ እጅን ወደ ላይ። እመታሃለሁ። እንዳትንቀሳቀስ። እጅን ወደ ላይ።
ከባዶ የአስክሬን ሳጥን በላይ ምን አይነት ማስረጃ ፈልጋችሁ ነው? ቆይ እኔን ምን አድርግ ነው የምትሉኝ? ምን እንዳደርግ ነው የምትፈልገው ኢንስፔክተር?
ድንገት ሌሊት 8 ሰዓት ላይ ወሮበሎች ቤታችንን ሰብረው ገቡ። ተለዋውጠን ተነሳን። ከዛ በር ላይ አቤልን አየሁት።
ምን ከዛ አለው ነገሮች ባላሰብናቸው አቅጣጫ ተቀየሩ። ለጆሮ የሚከብዱ ድራማዎችን አሳለፍ። ፍቅር ስትፈተን ቆሜ ያየሁ።
አድራሻውን ድገሚልኝ። የት አልሽኝ?
ቦሌ ክፍለ ከተማ ዝቅ ብሎ የሚሰራ አዲስ ህንፃ አምስተኛ ፎቅ ላይ ነው ያለው። በጣም ተጎድቷል።
ሰርግሽን ቀን ጠብቄ እንደምወድሽ መንገሬ ነውር ሊሆን ይችላል፣ ግን ልቤ ነው፣ እውነት ስለነበር ነው። አሁንም እንዲሆን ስለተፈቀደ ነው ብዬ አምናለሁ።
አቶ መረድ ይህንን የሰሙ ጊዜ እንደው መተረቻ እንድትሆን አድርገው ነው የሚቀጠቅጡብህ።
አታስፈራሪ፣ አታስፈራሪ።
ልብ በል።
ይዣት እሄዳለሁ። ነይ ትብለት ነይ።
ማዬ ልቀቁኝ! ያማል እኮ ልቀቁኝ! ልቀቁኝ! በቃ ልኖርበት ነኝ። ልቀቁኝ! በቃ እንዳትጠጉኝ።
ወዴት ወዴት ወዴት?
ነይ ትሄጃለሽ።
ኧረ በፍጹም እንዲሁ ዝም ብዬ።